አገልጋይ መሪነት ልምምዶቻችን ይፈተሹ። ውድ የእግዚአብሔር ቤተሰቦች፣ ውድ ጓደኞቼ፣ እህቶቼ፣ ወንድሞቼ፣ አንድ መሪ አመራር ወንበር ላይ የሚቀመጠው ለምን ዓላማ ይመስላችኋል? መሪነት የስራ ድርሻዎች፣ የሚፈጽማቸው ዓላማዎች፣ ተልእኮዎች ያሉት አገልግሎት ነው። የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄዱ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ፣ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ሐዋርያት ሥራ 20 ከ17 እስከ 38 ማንበብ ትችላላችሁ። ሌላው ደግሞ እንግዲህ እኔ ከእነርሱ ጋር ሽማግሌ የሆንኩ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። ያዕቆብ 5 ከ1 እስከ 5። መሪነት ወገኖቼ ሆይ በአቦ ሰጡኝ የሚሰራ ስራ አይደለም። እስኪ እዛ ላይ ከተቀመጥኩ በኋላ አስቤበት ጸልዬ ጌታ በሚሰጠኝ እንትን ነው የምሰራው የምንልበት ነገር አይደለም። መጸለይ አስፈላጊ ነው። ጌታ የሚለንም መስማት በጣም የከበረ ሀሳብ ነው። ነገር ግን በመጽሐፍ ቅዱስ ውስጥ ግልጽ የሆኑ የመሪዎች ኃላፊነቶች ተቀምጠዋል። እነዚህን ኃላፊነቶች መሪዎች የምንወጣ ከሆነ እግዚአብሔርን እያመሰገንን ህዝቡን እናገለግላለን። እነዚህን ከተወጣን ህዝቡ ይባረካል። ይሄ ምንም ጥርጥር የለውም። ህዝቡ ይለወጣል። የተባረኩ አገልጋዮች በዙሪያችሁ ይሆናሉ። ስለዚህ ይህን ነገር ማሰብ በጣም ያስፈልጋል። መሪነት ፈለግ የሚከተለው ፈለግ ወይም ደግሞ የሚከተለው ውርስ አለው። ይሄ legacy የሚሉት ማለት ነው። የመጀመሪያው መሪነት እንደ መስዋዕታዊ አገልግሎት እንዲሆን ኢየሱስ አስቀምጧል። ጌታ ምን ይላል? እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ቅድም ባነበብኩት ክፍል ላይ ይላል። ስለዚህ መሪነት ራስን ለሌሎች ለብዙ ሰዎች ቤዛ መስጠት፣ መስዋዕታዊ በሆነ አገልግሎት ሌሎችን መጥቀም፣ ወንድሞቻችንን መጥቀም፣ እህቶቻችንን መጥቀም፣ ምዕመኑን መጥቀም፣ በቤተ ክርስቲያን አካባቢ ያሉትን ጌታንም እንኳን የማያውቁ ሰዎችን መጥቀም ነው። ይህን በጣም ማሰብ ያስፈልጋል። መስዋዕትነት ነው። በሰዎች ለመገልገል አይደለም ወደ መሪነት የምንመጣው፣ ለማገልገል ነው የምንመጣው። ዝቅ ብለን በትህትናና በቅንነት ለማገልገል ነው ወደዚህ የምንመጣው። ሸሚዞቻችንን ወደ ላይ ጠቅልለን ቤተክርስቲያን ግቢ ውስጥ ያሉ የተበለሻሹ ነገሮችን ለማስተካከል ነው የምንመጣው። የሆነ ክራባታችንን እንዲህ እንደዚህ ታንቀን ያን አድርግ ይሄን አድርግ ልንል አይደለም። እሱ የዓለም ያገዛዝ ስርዓት ነው። ቤተ ክርስቲያን የትሑታን መሪዎች መናኸሪያ እንዲሆን ነው ጸሎቴ። ሐዋርያው ጳውሎስስ ምን ይላል? ከዚህ አቅጣጫ ምን ይላል? ስሙ፣ ለምዕመኑ ነው የሚናገረው። ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ ምክንያት በእናንተ ላይ የምንገዛ አይደለንም። ዛሬ በየቤተ ክርስቲያኖቻችን ያሉ መሪዎች ለሕዝቡ ደስታ የሚሰሩ ናቸው ወይስ ሕዝቡ እይ እይ ምን ነው እግዚአብሔር በነቀለልን ይህን ሰው የማላይበት የት ልሂድ የሚሉን አይነት ነን? ይህን ነገር በጣም ማሰብ ያለብን ይመስለኛል። ሕዝቡን የምናገለግል ነን ወይስ በሕዝቡ ላይ በእምነቱ ምክንያት ለመግዛት አምባገነን ለመሆን የምንጥር ሰዎች ነን? ሐዋርያው ግን ይሄንን ይቃወማል። ሁለተኛ ቆሮንቶስ 1:24 ላይ ነው ያለው። ሌላው በሁለተኛ ቆሮንቶስ 10:8 ላይ ያለውን ስሙ። ስለዚህ ጌታ ለማፍረስ አይደለ ለማነጽ እንደሰጠን ስልጣን ከእናንተ ጋር ሳለሁ በቁርጥ እንዳልሰራ በሩቅ ሆኜ ይህን እጽፋለሁ። ታውቃላችሁ፣ እግዚአብሔር የአመራር ስልጣንን የሰጠው ለማነጽ ነው፣ ለማፍረስ አይደለም። ወገኖቼ ሆይ፣ ሰዎች የሚታነጹበትን ነገር ይሄን ስላችሁ በእውነት ማለት ነው፣ እንደ እግዚአብሔር ሐሳብና ፈቃድ በእግዚአብሔር ቃል ማለት ነው። በብርሃናዊ ሕይወት ሰዎች እንዲታነጹ እንጂ በልዩ ልዩ ምክንያት ልዩ ልዩ ነገር ውስጥ በመጠላለፍ፣ በቡድን፣ በዘረኝነት፣ በሌላ በሌላ በጥቅማ ጥቅም ነገር ተያይዞ ሰዎችን ለማፍረስ አይደለም። ሰዎች እምነታቸው እንዲደክም ምክንያት ለመሆን አይደለም። እንዲህ ከምናደርግ በእውነት ቢቀርብን ይሻላል። ሌላው ምን ይላል? የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሀሳብ ነው። ስለ ቅዱሳን፣ ስለ ክርስቶስ ጉባኤ፣ ስለ እግዚአብሔር ሕዝብ ታስባላችሁ። ይሄ ሀሳብ ይከብድባችኋል? በቀንም በሌሊትም በስራ ቦታም ወደ church ም ስትመጡ ወይስ ማክሰኞ ወይም ሐሙስ በሳምንት አንድ ቀን የሽማግሌዎች የመሪዎች ስብሰባ ሲኖር የዛን ቀን ነው የሚታያችሁ ብንን የምትሉት? የ24 ስራ፣ 24 ሰዓት፣ 24/7፣ 24 ሰዓት 7 ልታስቡበት የሚገባ ጉዳይ ነው። ጥሪያችሁ በእርግጥ ከሆነ እንዲህ ልባችሁ ላይ የተጣበቀ አገልግሎት ነው መሪነት። ሌላው መጨረሻ ላይ ምንድን ነው የሚለው? ደግሞ ይላቸዋል ሁለተኛ ቆሮንቶስ 13 ላይ፣ ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ ያይደለ በሰጠው ስልጣናችን ከፊት ይልቅ ብመካ አላፍርም። እኔ ሰዎችን ስብርብራቸውን አውጥተው ሲያፈራርሱ ምንም የማይመስላቸው፣ እንደውም ክፉ ስሜታቸው የሚረካ መሪዎች አጋጥመውኛል። በግል ሕይወቴም በሌሎች ሰዎች ሕይወት ውስጥ ክፉዎች፣ እልኸኞች፣ ለነሱ የማያጎበድድ፣ ለነሱ አጎንብሶ እጅ የማይነሳ አገልጋይ እስከ ወዲያኛው ለማጥፋት እንቅልፍ የሌላቸው መሪዎች አጋጥመውኝ ያውቃለሁ። እግዚአብሔር እንደዚህ አይነት መሪዎችን ወገኖቼ ይበቀላል። መሪዎች አይደሉም፣ በመሰረቱ በጉልበት ስፍራውን በወረራ ስፍራውን የያዙ ናቸው። ይሄ በአዲስ አበባ ከተማ ከከተማ ወጣ ብሎ መሬት ወረው ቤት እንደሚሰሩ ሰዎች ጨንቋቸው፣ እነዚህ እንኳ ጨንቋቸው ነው። ያኛው ግን በትዕቢት የስልጣን ፍላጎቱን ለማርካት በወረራ የእግዚአብሔርን መንግስት ስልጣን ይዞ ሰዎችን ለማበሻቀጥ ለማናናቅ የሚጠቀምባቸው ሰው በእውነት ትልቅ ፍርድ ነው የሚጠብቀው። እንደዚህ አይነት ሰዎች ካላችሁ ንስሐ ግቡና ተመለሱ፣ ወይም ደግሞ ቦታችሁ አይደለም ልቀቁ። ሌላው አንድ መሪ ሊኖሩት የሚገባ ቁልፍ ተግባራት ደግሞ አላቸው። ይሄ ብቻ አሁን ከላይ ያልነው ብቻ ሳይሆን ምንድን ነው አንድ መሪ የሚሰራው? Job description ቢሰጠው ምንድን ነው የሚሰጠው? አንደኛ የስራ ቡድንን መገንባት፣ የጋራ ዓላማን ከግብ ለማድረስ ሀሳባቸውን፣ ሀብታቸውን፣ ጊዜ፣ እውቀታቸውን ያቀናጁ ሁሉ ሁለትና ሶስት የሆኑ ሰዎች የያዘ አሃድ ነው ይሄ የስራ ቡድን። ጠንካራ የስራ ቡድን የመገንባት ችሎታና ፍላጎት እውቀት ያለው መሆን አለበት መሪ። ሁለተኛ ስራውን ማደራጀት የሚችል መሪ መሆን አለበት መሪ። ለምሳሌ በአንድ ተቋም ውስጥ ወይም በአንድ ቤተክርስቲያን ውስጥ ያለው አንድ ስራ ብቻ አይደለም። የተለያዩ ስራዎችን ማየት ትችላላችሁ ካጠናችሁ። እኔ ቀደም ብዬ በነበርኩበት አጥቢያ ውስጥ እንደዚህ አይነት ኃላፊነት ተሰጥቶኝ ወይም እድል ተሰጥቶኝ መጀመሪያ ያደረግኩት ነገር ማለት መንገድ ከመቀጠሌ በፊት job analysis ነው የሰራሁት። ምን አይነት ምንድን ናቸው ያሉት ስራዎች፣ ስንት የስራ አይነቶች አሉ በዛ ቤተክርስቲያን ውስጥ? እኔ በዛ ሁኔታ ወደ 19 የስራ አይነቶች ለይቻለሁ። ስለዚህ በ19 አካባቢ ያደራጃቸዋል ማለት ነው። ወይም ደግሞ የሚመሳሰሉትን አንድ ላይ ሰብሰብ ሰብሰብ አድርጎ ሶስት አራት ቦታ ያደራጃቸዋል ማለት ነው። ስራውን ማደራጀት ማለት ይሄ ነው። ስራ በእንደዚህ አይነት ሁኔታ ነው የሚሰራው። ስራ ለምንድን ነው ይሄ የሚደረገው? ስራ ዓላማ ያለው እንቅስቃሴ ነው። ስራ ማለት ምንድን ነው? የሆነ ነገር ተሸክሞ አንድ ቦታ መቆም አይደለም። የሆነ ነገር ይዞ አንድ ቦታ እንትን ማለት አይደለም። ስራ በዓላማ የሚመራ እንቅስቃሴ ነው። ሚዛናዊ የስራ ክፍፍል ያስፈልጋል። ህጋዊ ስልጣን መስጠትን የሚያደፋፍር እምነት የሚጣልበት ተቋማዊ ቅርጽ ያለው አደረጃጀትን መስራት ያስፈልጋል። ስለዚህ አንድ መሪ ይሄ ትልቅ ስራ አለበት ማለት ነው። ወደደም ጠላም እነዚህን ነገሮች ማሰብ ይኖርበታል። ሌላው ከዚህ አቅጣጫ የምንመለከተው የሰመረ ተግባቦት ወይም ይሄ communication የምንለውን ማለት ነው። የሰመረ የተሳለጠ ተግባቦትን መፍጠር፣ ይህንን ሂደት መገንባት አለበት። ግንኙነት አንድ ሰው አንድን ጉዳይ አስመልክቶ መረጃ፣ ሀሳቦች፣ ልምዶች፣ እውቀትና ስሜቶችን መልእክት ማስተላለፊያ መንገዶችን ተጠቅሞ ወደ ተደራሹ የሚልክበት፣ ከወዲያኛው ጫፍ ደግሞ የሚመጣው መልስ የሚቀበልበት ሂደት ነው ግንኙነት። ያለ ግንኙነት አገልግሎትን ማገልገል አይቻልም። Communicate ማድረግ አለብህ። ራዕይህን communicate ማድረግ አለብህ። ሸክምህን communicate ማድረግ አለብህ። ይህንን ሁኔታ የሰመረ ተግባቦት ብለን ልንወስደው እንችላለን ማለት ነው። ከዚህ አቅጣጫ ሌላው ውሳኔ መስጠትና ውሳኔ የመስጠት ጥበብን መገንዘብ ያስፈልጋል። የስራ መሪዎች ዕለታዊ ህይወታቸው ውሳኔ በመስጠት የተሞላ ነው ይባላል። ውሳኔ መስጠት በተግባር ሂደቶች ውስጥ ወይም በተግባር እንቅስቃሴዎች ውስጥ ፊት ለፊት የሚደቀኑ የተለያዩ አማራጮች አሉ። ከነዛ አማራጮች መካከል ለስራው የተሻለውን የመምረጥ ጥበብ ነው። አማራጮቹ በሙሉ አንዳንድ ጊዜ እንደምንለው መጥፎ እንኳን መስለው ከታዩን የተሻለውን መጥፎ መምረጥ ማለት ነው ውሳኔ። የተለያዩ alternatives አሉ። አይተን ለስራው የሚበጀውን ለአገልግሎቱ የሚበጀውን መምረጥ ይኖርብናል ማለት ነው። በብዙ አቅጣጫ ሊገለጥ ይችላል። ይሄ በበጀት ዝግጅት፣ በአገልግሎት ምደባ፣ በአገልግሎት ጥሪ፣ በአገልግሎት ስምሪት፣ በብዙ አቅጣጫ እነዚህን ሁኔታዎች መመልከት ተግባራዊ ማድረግ ይቻላል። ሌላው ግጭትን በአግባቡ መያዝ እናም ማስተናገድ ነው አንዱ ስራው። ግጭት ለምን ይመጣል አይባልም። ግጭት ተፈጥሯዊ ነው ወገኖቼ። ወይ እግርና እግርም ይጋጫል ይላሉ አባቶቻችን። ጥርስና ምላስም እኮ ይናከሳሉ ይባላል የለ እንዴ? አካል የራስ አካል እንኳን ይጋጫል። ግጭት መነሻው የተለያየ ምክንያት ሊሆን ይችላል። የስራ ቡድኑ አባላት ማንነታቸው፣ ያላቸው የግል እሴት፣ የአመለካከት ልዩነት፣ ምናልባት ደግሞ ኢፍትሐዊ የሆነ የሀብት ክፍፍል፣ የስልጣን ክፍፍል በዛ ድርጅት ውስጥ፣ የነባራዊው ሁኔታ ውስጣዊ ቅራኔ ለውጥን ሲሻ ግጭት ይፈጠራል። ስለዚህ ይህን ግጭት እንደ እድል ተጠቅሞ ለምን ተፈጠረ፣ ያዙኝ ልቀቁኝ፣ ዘራፍ ሳይሆን እንኳን ተፈጠረ ብሎ ይሄን ግጭት እንዴት ነው በተገቢ መንገድ መምራትና ለበጎ የምጠቀምበት እንዴት ነው ብሎ መሪ ማሰብ አለበት። ሌላው ከዚህ አቅጣጫ የምናየው ሌሎችን ለጋራ ዓላማ ማነሳሳት ነው ከመሪ ተግባራት አንዱ። ይሄ ማለት ሰዎች ሊሰሩ ከሚሳቡባቸው ልዩ ልዩ ነገሮች በስተጀርባ አንቀሳቃሽ ምክንያቶች አሉ። ተነሳስቶት ቀስቃሽ ወይም motivations ይባላሉ። እነዚህ ነገሮች ምንድን ናቸው ብሎ ማወቅ ያስፈልጋል። ምክንያቱም ከዚህ ከ motivation አኳያ በመስኩ ያጠኑ ሊቃውንት ያዳበሯቸው ትውርቶች አሉ። ከዚህ መልእክት አንጻር ተገቢ ነው ብዬ ስለማላምን አልጠቅሰውም። አንድ መሪ እነዛን ሀሳቦች ተገንዝቦ እንደ ሰውየው ሁኔታ ሊተገብር ቢጥር ውጤት ላይ ይካስበታል ተብሎ ይታሰባል። ሌላው መሪ ለውጥን የሚፈጥርና በአግባቡም ደግሞ የሚመራ መሆን አለበት። ቅድም ግጭትን ለማለት እንደሞከርኩት ለውጥ ተፈጥሯዊ ክስተት ነው። ከሰማይ በታች የማይለወጥ አንድ ነገር ጥራ ብትሉኝ ብዙዎች የሚስማሙበት ነው፣ ራሱ ለውጥ ብቻ ነው። ለውጥ ነው የማይለወጥ ከሰማይ በታች ነገር በሙሉ ይለወጣል። ተፈጥሮ፣ ህብረተሰብና የሰው ልጅ አስተሳሰብ፣ የተለያዩ ቅርጾች፣ ይዘቶች፣ ስርዓቶች ወዘተርፈ ውስጥና መካከል ባለው ዲያሌክቲካዊ መስተጋብር ተቃርኗዊ ተፈጥሮ አማካይነት የሚያደርጉት ወይም የሚያሳዩት መቀያየር ነው ለውጥ በራሱ። ስለዚህ ለውጥ በሚፈጠር ጊዜ ለውጥን አትንኩ፣ ለውጥ አያስፈልግም፣ ያለንበት ሁኔታ ምነካን፣ ተረጋግተን እንቀመጥ አይደለም፣ እንለወጥ። አንዳንዴ እንደውም ብልህ መሪዎች ለውጥን ራሱ መፍጠር አለበት፣ አጀንዳ መፍጠር አለበት፣ ለውጥ የሚነሳበትን መንገድ በለውጥ ውስጥ የሚደረጉ በጎ ነገሮች ስላሉ ማለት ነው፣ ክፉ ነገሮችን ተቆጣጥሮ። ስለዚህ ይህን ነገር መሪ ሊያስብበት ይገባል፣ የቤተ ክርስቲያን መሪ። ሌላው ድርጅታዊ ወይም ቤተ እምነታዊ የህይወት ዑደትን የተገነዘበ መሆን አለበት መሪ። ቤተ ክርስቲያን ያው ብዙ ጊዜ እንደምለው በቀዳሚነት ህያው አካል ናት፣ ህያው organism ናት። በተከታይነት ደግሞ ግዑዝ ተቋም ወይም organization ናት። ምንጊዜም ለውጥ ሂደት ውስጥ መገኘቷ ቤተ ክርስቲያን አይቀርም። ከዚህ የተነሳ በህያው በሆነው organism እና ግዑዝ በሆነው organization መካከል ሁልጊዜ ግጭት ሊፈጠር ይችላል። ምክንያቱም ህያው የሆነው ነገር ሁልጊዜ ያድጋል፣ ይንቀሳቀሳል። ይሄኛው ግን አንድ ቦታ rigid ነው፣ የማይንቀሳቀስ ነው። ስለዚህ ልደግ ሲለው አታድግም ብሎ ስለሚጨክነው ግጭት ይፈጠራል። ያኔ ይህንን ሁኔታ መገንዘብ፣ ይህንን ዑደት መገንዘብ በጣም ያስፈልጋል ማለት ነው። ቤተ ክርስቲያን ህይወት ያላት አካል እንደመሆኗ፣ የክርስቶስ አካል እንደመሆኗ መጠን የእድገት ዑደት አላት። ደረጃውን ጠብቆ የሚከናወን ማለት ነው። ለምሳሌ ልክ እንደ መተከል ትወለዳለች፣ ታድጋለች፣ ትበዛለች። እንደገና ደግሞ የመገርጀፍ decline የማድረግ ነገር አለን። ይህን ሂደት ተከትሎ ሁልጊዜ ቤተ ክርስቲያን እንድትታደስ ማድረግ መቻል አለበት መሪ። ሌላው ተተኪ መሪዎችን ማዘጋጀትና ማሰማራት አለበት። አንድ መሪ የመሪነት ስልጣን ላይ የተቀመጠ ቀን ከሚይዛቸው 10 አጀንዳዎች የሚይዝ ከሆነ ሁለተኛው ወይም ሶስተኛው አጀንዳ ተተኪ መሪ ማዘጋጀት መሆን አለበት። እንግዲህ አንዴ ወንበሩ ተገኝቷል፣ ለዘላለም ተደላድዬ እዚህ የምኖርበት ዘዴና ቴክኒክ ምንድን ነው ብሎ ማሰብ አይደለም። ለስራ ነው እዛ ቦታ የመጣው። መተካካት ተፈጥሯዊ ነው፣ የተፈጥሮ ሕግ ነው። በተፈጥሮ ውስጥ ሕያዋን ነገሮች ዘራቸውን ይተካሉ፣ እርስ በርስ ይተካካሉ። ይህን በጣም ማሰብ ያስፈልጋል። አይተኬ መሪ የሚባል ነገር የለም በቤተ ክርስቲያን። ከቤተ ክርስቲያንም ውጭ ቢሆን ይሄ እውነት ነው። መሪ ይተካል። ሲተካ በነበረበት ጊዜ የገነባው ነገር እንዳይፈርስ ያንን ጠብቆ ወይም አሳድጎ የሚያስቀጥልለት የሚተካው መሪ ማዘጋጀት ግን ከወዲሁ ይጠበቅበታል ማለት ነው። ስለዚህ ይህን ነገር በጣም ማሰብ ያስፈልጋል። ሌላው ሌሎችን ለስራው ማዘጋጀት ይችል ዘንድ በውክልና በምን እንዲለማመዱ ማድረግ ይኖርበታል። አንዳንድ ጊዜ አገልጋይና መሪነት እንዴት በጥምረት አቀረብካቸው ብለው የሚሉኝ ሰዎች አሉ። እኔ እዚህ ጋር ያለኝ ሀሳብ አለ። አገልጋዮችና መሪዎች ወይም ሽማግሌዎች በቤተ ክርስቲያን አውድ ውስጥ የሚባሉት እንደ ግለሰብ የሚሆን እንደ ቡድን እርስ በርስ የተሳሰሩ፣ የሚመጋገቡ፣ የሚደጋገፉ ወገኖች ናቸው ብዬ ስለማስብ ነው። ብዙ አገልጋዮች በተለይም ቀንደኛ የሚባሉቱ አገልግሎቱን የሚጠቅሙ፣ ህዝቡ መሪዎቹ ቢሆኑለት የሚፈልጋቸው፣ የእግዚአብሔር መንግስት መስፋት ግድ የሚላቸው፣ ምን ተሰራ ምን አልተሰራም ብለው church ጎራ ብለው የሰራን የሚባርኩ፣ ያልሰራውን ነቅፈው እንዲታረም የሚረዱ፣ እንዲሁም ቤተ ክርስቲያን የምታድግበትን መንገድ የሚያስቡ መሪዎች አይፈለጉም። በቤተ ክርስቲያን የተገነዘብኩት ነው። በአብዛኛው፣ ሙሉ በሙሉ ነው ባልል፣ በሁሉም ቤተ ክርስቲያን ነው ባልልም፣ ግን በአብዛኛው አይፈለጉም። እንደዚህ አይነት ሰዎች ከፊት ለፊት ይወገዳሉ እንጂ ወደ አመራር አይመጡም። ምክንያቱም መሳሪያ አይሆኑም። እነዚህ ሰዎች አስበው አመዛዝነው የሚሄዱ ሰዎች ስለሆኑ፣ ይልቁንም ለእነርሱ የሚመቹ ግለሰቦች በምርጫ ስም በሚደረግ ግርግር ወደ አመራር እንዲመጡ የሚታገሉ አገልጋዮች አሉ። አንዴ ከመጡ በኋላ ደግሞ እንዳይወርዱ ሁልጊዜም ይጋደሉላቸዋል። 10 ዓመት፣ 20 ዓመት፣ 30 ዓመት እዛው አመራሩ አካባቢ ይሽከረከራሉ። ተርሙን ጨረሰ ተብሎ ይወርዳል። አንድ ዓመት ያርፍና እንደገና ተመልሶ ይመጣል። ይሄ ሽክርክሪት በእውነት ወገኖች ሆይ በኢትዮጵያ ቤተ ክርስቲያን ውስጥ ለ50 ዓመታት የቀጠለ፣ ለኢትዮጵያ ቤተ ክርስቲያንም ለእድገቷ እንቅፋት የሆነ ሽክርክሪት ነው ብዬ አስባለሁ። ይሄ ሽክርክሪት መሰበር አለበት። ይሄንን ደግሞ የሚያደርጉት አገልጋዮቹ እነሱ ምንም ሳይሆኑ እንዲኖሩ ተንከባክበው የሚያኖሯቸው መሪዎች ብቻ እንዲኖሩላቸው፣ መሪዎቹ ደግሞ እነሱ ሁልጊዜ በስልጣን ላይ እንዲቀመጡ የሚያደርጓቸው የማይረብሿቸው አገልጋዮች እስካሉ ድረስ በመጠባበቅ ሆን ተብሎ የሚደረግ መሆኑን እኔ ተገንዝቤያለሁ። ሌላውም እንዲገነዘብ ያስፈልጋል። ነገሮች እንዲህ ተደላድለው ከቆሙ በኋላ አገልጋዩ በቃ አልፎ ተርፎ ምንም ሰዎቹ አይናገሩም፣ ፈላጭ ቆራጭ የመሆን ዝንባሌ ይዳብራል ማለት ነው። በዚህ ጊዜ ቁልፉ ከጌታ ከኢየሱስ ይነጠቅና መክፈቻው ያው የሚከፍት የሚዘጋም፣ የሚዘጋ የሚከፍትም የሌለ አምባገነን ይሆናል ማለት ነው አገልጋዩ። ነገሮች እንዲህ ተደላድለው ከቆሙ በኋላ ደግሞ ማሽኑን ስራ የሚያስጀምር፣ በርቀት መቆጣጠሪያ ነገሮችን እየተቆጣጠረ አጀንዳ የሚያመነጭ ሿሚ ሻሪ ይህንን የአመራር መጠቀሚያ አድርጎ ሊጠቀምበት ይችላል ማለት ነው። እንደዚህ አይነት ነገሮችን ማሰብ በጣም አስፈላጊ ነው። ሌላው የቤተ ክርስቲያን ችግር የሚቀፈቀፈው ውድቀቷም ምናልባት ደግሞ በጎ መሪዎች ከመጡ ትንሣኤዋና ሕይወቷ ሁሉ የሚሰራው እዚሁ አካባቢ ውስጥ ስለሆነ በእነዚህ የአመራሩ ዙሪያ ባሉ ሰዎች ዙሪያ ጥንቃቄ ያስፈልጋል። የተጠሩ መሆን አለባቸው። እግዚአብሔርን የሚፈሩ መሆን አለባቸው። ደግሞ ባለሙያዎች መሆን አለባቸው። በንግግር በአሉባልታ የማይነዱ፣ no ይሄ ነው እንትኑ ብሎ የሚሄዱ መሆን አለባቸው ብለን ላንቃችን እስኪተረተር የምንጮኸው ለዚህ ነው። አገልጋይ መሪነትና ፖለቲካን እንዴት ታያቸዋለህ? ያው እንግዲህ ቤተሰብ፣ መንግስትና ቤተ ክርስቲያን እግዚአብሔር ዓላማዎቹን በየፈርጁ ለመፈጸም ምድር ላይ የመሰረታቸው ሶስት ተቋማት ናቸው ብለን እናምናለን። ብዙ አማኞች ይህን የሚጋሩ ይመስለኛል። Church ና ፖለቲካ ስለዚህ እዚህ ምድር ላይ አንዱን የእግዚአብሔር ዓላማ በተለያየ አቅጣጫ ለማስፈጸም የሚሰሩ የአንድ ሳንቲም ሁለት ገጽታዎች ብንላቸው አንሳሳትም። ይህን አስመልክቶ ሰኔ 2016 ዓ.ም. ቤተ ክርስቲያንና ፖለቲካ ምንና ምን ናቸው በሚል ርዕስ ናዛሪን ቤተ ክርስቲያን መሰብሰቢያ አዳራሽ የመወያያ ውይይት የመወያያ ጽሑፍ አቅርቤ ለከተማይቱ ሰሞነኛ መነጋገሪያ አጀንዳ ፈጥረን እንደነበር ትዝ ይለኛል። እና ከዚህ አቅጣጫ ወይም አማኙ አገልጋይ መሪ ፖለቲካ ፓርቲ ውስጥ ገብቶ ቢታገል ምን ችግር አለው ወይ የሚል ጥያቄዎች ይነሳሉ። ይሄ መቼም እንደ እውነቱ ከሆነ ቢሆን እኛ ከዛም ነፃ ሆነን ነገር ግን እነሱን የምንደግፍ በገለልተኛ ሁኔታ ብንሆን፣ ብንጸልይ፣ ብናግዛቸው ጥሩ ነበር። ነገር ግን ህዝቡ ምዕመኑ ደግሞ በፖለቲካ ፓርቲዎች ውስጥ እንቅስቃሴዎች ውስጥ ተሳትፎ ለሀገሪቱ የበኩሉን አስተዋጽኦ ለማድረግ ፍላጎት ካለው ምዕመኑ ሆኖ ቢታገልና ሀገሩን ቢያገለግል እኔ ክፋት አለው እግዚአብሔርም ይቆጣዋል ብዬ አላስብም። እዛ ቦታ ግን የጽድቅ አማራጭ ሆኖ እንዲቀመጥ ያስፈልጋል። እዛ ቦታ ሲሆን እግዚአብሔርን ወክሎ እንዲቀመጥ ያስፈልጋል። ወገኖቼ ሆይ፣ ምክንያቱም የፖለቲካ ምህዳሩ ውስጥ ነው የሀገሪቱ መጻኢ ዕድሎች የሚወሰኑት፣ የሀገሪቱ ታላላቅ አጀንዳዎች የሚወሰኑት። እነዛ አጀንዳዎች ሲወሰኑ አማኙ ራሱን አግልሎ ሌሎች በወሰኑለት አጀንዳና ሁኔታ ውስጥ በኋላ መሰቃየቱ ስለማይቀር የፖለቲካ ዝንባሌ ያላቸው በዛ ለማገልገል ፈቃደኛ የሆኑ ምዕመናን ሄደው ቢያገለግሉ እኔ በግል ምንም ችግር አለ ብዬ አላስብም። መወያየት ይቻላል። ነገር ግን መሪ እና የሙሉ ጊዜ አገልጋይ የሚሆኑ ወይም ወደፊት ለመሆን የሚፈልጉ ሰዎች የፓርቲ አባል መሆን በፍጹም የለባቸውም። ምክንያቱም የእግዚአብሔርን መንግስትና የምድርን መንግስት በአንድ ጊዜ ማገልገል አይቻልም። የእግዚአብሔር አገልጋይ ነኝ ካልክ የመንግስትን አገልግሎት ማለቴ በፖለቲካ እንቅስቃሴ ውስጥ ገብቶ የሚደረግን አባል ሆኖ በዛ እንቅስቃሴዎች የሚደረግን ተሳትፎ ማቆም አለብህ ወይም ደግሞ መጀመር የለብህም። ፖለቲከኛ ከሆንክ፣ ሸክምህ ፖለቲካ ከሆነ ሂድ። የእግዚአብሔር አገልግሎት ሊሆን ይችላል እኮ እዛ ላንተ እንደ አማኝ ሄደህ ልታገለግል ትችላለህ። ነገር ግን የቤተ ክርስቲያን መሪ ከሆንክ በፖለቲካ አመራር ውስጥ በየትኛውም ደረጃ፣ በፖለቲካ ፓርቲዎች ውስጥ በየትኛውም ደረጃ ባትሳተፍ ጥሩ ነው። እንግዲህ እግዚአብሔርን በመፍራት በጥበብ በማስተዋል ማየት ነው። አገልጋይም ከሆንክ እንደዚሁ ነው። እኛ የዓለም ፖለቲካ አባል ሳይሆኑም እንዲሁ የ church ፖለቲካውን እንደ ውሃ ጠጥተው የሚያናውዙን በጣም ብዙ ሰዎች church ውስጥ አሉ። ራስ ምታትን በበቂ መጠን ሊሰጡን የሚችሉ ፖለቲከኛ፣ church politics የሚያራምዱ የሚያንቀሳቅሱ ብዙ ሰዎች አሉ። ስለ እነሱ ራሱ እየጸለይን እያስተማርን ነገሮቻቸውን እንዲቀኑ ማድረግ ነው ያለብን። አገልጋይና መሪ no የሚል አቋም ነው ያለኝ። መወያየት ይቻላል። Okay፣ እንግዲህ ነገሩ ሁሉ እንዲህ ከሆነ ምን መደረግ አለበት? መደረግ ያለበት አንደኛ ቀዳሚው እርምጃ ስላለፈው ስህተት ማዘን፣ መጸጸት፣ ንስሐ መግባት ነው። ደጋግሜ የምለው ይሄን ነው። ከንስሐ ነው የሚጀምረው አዲስ ጉዞ። በሁለተኛ ደረጃ ባለድርሻ አካላት በግልጽ መክረው ዘክረው ሁሉም ወደ መግባባት የሚመጡበት የእግዚአብሔርን ቃል መሰረት ያደረገ የአገልጋዮችም ይሁን መሪነት መምረጫ መስፈርት ማዘጋጀት፣ ምዕመኑ በትክክልም የአጥቢያ አመራር የበላይ መሆኑ እንዲረጋገጥ መስራት ያስፈልጋል። ውሸታሞች መሆናችን ከሚገለጥበት መንገድ አንዱ በመተዳደሪያ ደንቦቻችን ላይ የቤተ ክርስቲያኗ የበላይ አካል ህዝቡ ነው፣ ምዕመኑ ነው እንላለን። በተግባር ግን የበላዮቹ እኛ ነን። እስኪ check አድርጉ መተዳደሪያ ደንቦቻችሁን። ይሄ ምናልባት በ ministry ዎችም ውስጥ ይሆናል ወይ እንገልብጠው እናንሳው እና እሱን መሪው ፓስተሩ ነው፣ ህዝቡ ደግሞ ፓስተሩ የሚሰጠውን ነገር ተከትሎ ይሄዳል እንበለው ህጉ የሚፈቅድልን ከሆነ። ያለበለዚያ ግን ቁጥር አንድ ትልቅ ዳቦ የሚያክለው ውሸታችን ከሱ የሚጀምር ነው። ስለዚህ ነገሮቻችን ሁሉ ይመሰቃቀላሉ። ይህን ጉዳይ ማስተካከል በጣም ይጠበቅብናል ማለት ነው። ሌላው አጥቢያ ቤተ ክርስቲያን አዳዲስ መሪዎች ሲያስፈልጋት ወይም ነባሮቹ መካከል ምርጫ ማድረግ ሲያስፈልግ ከጥቆማ እስከ መጨረሻ የምርጫ ውጤት ሂደቱ ድረስ አገልጋዮችና መሪ የሆኑ ሰዎች ወጥተው ከህዝቡ መካከል የተመረጠ ገለልተኛ አስመራጭ ኮሚቴ አማካይነት መፈጸም አለበት። ቆጠራው በገለልተኛ አማካይነት ኮሚቴ አማካይነት መፈጸም አለበት። አገልጋዮች እንደውም እዚህ ምርጫ ሂደት ውስጥ መግባት የለባቸውም። ይሄ እኔንም ይመለከታል። እኔም እንኳን የሆነ ቤተክርስቲያን የምሳተፍ ከሆነ በአገልግሎት መግባት የለብኝም። ገለልተኛ በሆነ መንገድ ህዝቡ ግልጽ ድምፅ ሰጥቶ መሪዎቹን ይምረጥ። የተደባበቀ፣ የተሸለሸለ፣ የተሸፋፈነ ነገር እየተደረገ ከህዝቡ ፍላጎት ውጪ ያልተመረጡ እና ደግሞ ሊሰሩም የማይችሉ ሰዎች ወደ አመራር መምጣት የለባቸውም። እግዚአብሔርን ፍሩ። ሃሎ፣ እግዚአብሔርን እንፍራ፣ ሰውንም እንፈር። ሌላው አንድ ግለሰብ ሽማግሌ ሆኖ እንደ ሁኔታው 2 ወይም 4 ዓመት ካገለገለ በኋላ term ኡን ሲፈጽም አርፎ መጣ በሚል ብሂል እየተሽከረከረ ተመላልሶ ስንባሩ ስልጣን ወንበር ላይ ቂጥ የሚልበት ነገር system መቆም አለበት፣ መሰበር አለበት። እንደውም በእንደዚህ አይነት ሁኔታ አንድ 2 ዓመት፣ አንድ ሁለት term ካገለገለ በኋላ እሱ አቁሞ ወደ ሌላ የአገልግሎት ክፍሎች እያገለገለ ሌሎች አዳዲስ ሰዎች፣ ጸጉረ ልውጥ የሚባሉት መተካት አለባቸው። አዲስ ሰዎች ሲመጡ አዲስ ሀሳብ፣ አዲስ ራዕይ ይዘው ይመጣሉ። ስለዚህ ይህን ነገር ማሰብ በጣም ያስፈልገናል። ሌላው አገልጋዮች እንደ ልብ ሮጠው ማገልገል አቅም ሲከዳቸው፣ ማለት አገልግለው ከደከሙ በኋላ፣ ህዝቡን ሲረዱ ኖሮ ከደከሙ በኋላ ጡረታ ውጡ ብሎ እንዳሮጌ ቁና ከመወርወር ይልቅ ያገኙ የነበረው ጥቅማ ጥቅም ሳይነካ ነገር ግን መደበኛ ስራቸውን ለተተኪ አስረክበው እንደ አማካሪ ቦርድ፣ እንደ ደቀ መዝሙር ትምህርት ክፍል፣ እንደ ጋብቻ ትምህርትና ምክር፣ እንደ ጸሎት አገልግሎት፣ የታመሙትን መጎብኘት፣ መጸለይ ወዘተ ተሰማርተው አስተዋጽኦ ማበረከታቸውን ቢቀጥሉ ለእነርሱም ለህዝቡም በረከት ነው፣ ለቤተ ክርስቲያንም እረፍት ነው። የተወሰኑ አገልጋዮች ብቻ እንትን ላይ የተንጠለጠለ አይሆንም አገልግሎቱ። እነዚህ ሰዎች ውስጥ ብዙ እውቀት አለ፣ ብዙ ጥበብ፣ ብዙ ማስተዋል አለ። ስለዚህ አንጣላቸው፣ የሚያስፈልገውን ነገር እንስጣቸው። ሌላው በማገልገል ላይ ላሉትም ደግሞ ተገቢ አበል እንስጣቸው። ያለ አገልግሎት ወደዛና ወደዚህ ያለ ጥሪው እዚህ ቦታ ነኝ እያለ ያለው የፖለቲካ ትግል እዛ ቦታ ላይ ሲሆን እውቅናን ስለሚያገኝ፣ ወንበሩ ላይ በመሆኑ ብቻ ህዝቡ ሆ እያለ እያጨበጨበ ገንዘብ ስለሚሰጠው ወይም በተለያየ መንገድ communication ስለሚፈጥር ህይወቱን የሚያሸንፍበትን ነገር ለመፈለግ ነው ሰው የሚታገለው። ለሁሉም አገልጋይ እኔ ቢሆን ለሁሉም አገልጋዮች እኩል ደሞዝ ቢሰጥ ይህን እንትን አደርጋለሁ። ወጪያቸውን ሊሸፍን የሚችል፣ ልጆቻቸውን ሊያስተምር የሚችል፣ ቤተ ክርስቲያን ትባረካለች እንጂ አታጣም። በበረከት አገልጋዮቿ ላይ ብትዘራ እነግራችኋለሁ አትቸገርም። ሌላው ደግሞ ምናልባት የአገልጋዮች account ለብቻ ከፍቶ በወር አንዱን ሳምንት የሚሰበሰበው መባ እዛ account ውስጥ እየገባ እየተጠራቀመ ለበዓል ጊዜ ለአንዳንድ የሚያስፈልጓቸው ወጪዎች የሚያገኙ ማለት ድጋፍ የሚያገኙበት መንገድ ቢመቻች ለአገልጋዮች ጥሩ ነው። ይሄን አድርጉ ብቻ፣ ይሄን ውለዱ ብቻ ብሎ ማስጨነቁ በቂ አይደለም። እንዲያርፉ ማድረግ መርዳት ማገዝም አለብን። ይሄ እርዳታ አይደለም። ከእነሱ መልካም ነገር አግኝተን ለመጠቀም ይህን ብናደርግ ጥሩ ነው ብዬ አስባለሁ። መሪዎች ወይ መሪ የሚሆን ተግዳሮት አለ። እነዚህ ተግዳሮቶች ምንድን ናቸው? እነዚህ ጥቂት ልበልና ልጨርስ። አንድ ሰው ወደ መሪነት የመምጣት እድል ያገኘ አማኝ ጅማሬው ጥሩ ሊሆን ይችላል፣ ፍጻሜው ግን ሊበላሽ ይችላል። ጅማሬውም ፍጻሜውም ያማረለት እንዲሆን ከእነዚህ ነገሮች ራሱን መጠበቅ አለበት። ይህንን ሀሳብ በማስመልከት ጄ ኦስዋልድ ሳንደርስ የተባሉ ክርስቲያን ጸሐፊ ሲጽፉ አገልጋይ መሪ ቀጥሎ ካሉት ሕጸጾች ነቅቶ ራሱን ካልጠበቀ ፍጻሜው አያምርም ይላሉ። እነሱም ትዕቢት፣ እኔነት፣ ቅንዓት፣ እዩኝ እዩኝ ማለት፣ እዚህም እዚያም መጣድ፣ አልሳሳትም ባይነት፣ አልተካም ባይነት፣ እነዚህ መሪዎችና አገልጋዮች ላይ ተጣብቀው የሚገሏቸው በሽቶች ናቸው፣ በሽታዎች፣ ህመሞች ናቸው። መድኃኒት የማይገኝላቸው ህመሞች ናቸው። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ በሚለው መርህ መሰረት ከእነዚህ ነገሮች የነጻን መሆናችንን ዕለት በዕለት ልባችንን እንፈትሽ። እግዚአብሔር መንፈስ ቅዱስ እንዲረዳን እንማጸን። መንፈስ ቅዱስ መኖሪያው ያደረገን ሰዎች ነንና በሙላት መኖሪያውን እንዲያጸዳና ተደላድሎ እንዲቀመጥ እንፍቀድለት። እግዚአብሔር በእርሱ ፍቅር የወደቁ፣ የሚፈሩትና የሚያከብሩት፣ የሚታዘዙት፣ ፈቃዱን አውቀው አጀንዳውን የሚያስፈጽሙ፣ ቅዱሱን ሕዝቡን የሚወዱና የሚጠነቀቁለት ትሑታን መሪዎች ይስጠን ለኢትዮጵያ ቤተ ክርስቲያን። አሜን። ጥበብ ለሌላቸው ለማያስተውሉ የተማሩም ሰዎች አውቀናል ለሚሉ ወንጌልን ልናገር እንዲድኑ አምነው ለእነዚህ ሁሉ ዕዳዬ ትልቅ ነው። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ እርዳኝ ጌታ ሆይ፣ ስጠኝ መንፈስህን ሰዓት። ስንፍናዬን አርቅ፣ በተግሳጽ በትር፣ እንድተጋ እርዳኝ በጸጋ ዙፋን ስር፣ ኢየሱስ ያድናል ብዬ እንድመሰክር። ሕይወቴን ሙላልኝ በመስቀል ፍቅር። አባ ሙላልኝ፣ ሙላልኝ፣ ሙላልኝ። ወንጌል አይቆጠብ አይወሰን በክልል፣ እስከ ምድር ዳር ይሂድ ቃልህ ሳይከለከል፣ ለቅርቡም ለሩቁ ጽድቅህ የሚታወጅ። ኢየሱስን አግኝቶ ፍጥረት እሰይ ይበል። አባባ እርዳን፣ እርዳን። ለኢትዮጵያ ቤተ ክርስቲያን ጌታ እግዚአብሔር ሆይ ናላት። ጣልቃ ግባ፣ ጣልቃ ግባ። ከተያዝንበት እግዚአብሔር አምላክ ሆይ ሳንወድ በግድ አንቆ ከያዘን፣ ቀንበር ከሆነብን ጌታ እግዚአብሔር ሆይ የትኛውም አይነት አሽክላ፣ የጠላት ወጥመድና መሰናክል በኢየሱስ ክርስቶስ ስም ሰብረህ አውጣን። ጣልቃ ግባ ጌታ እግዚአብሔር ሆይ፣ በላያችን ላይ የተጫነ የጠላት የብረት ቀንበር በኢየሱስ ክርስቶስ ስም ይሰበርልን። እግዚአብሔር ሆይ ልቦናችንን ወደ ሕያው ቃልህ ምራው፣ ወደ መንፈስህ ሙላው፣ ምራው። ጌታ እግዚአብሔር ሆይ መንገዳችንን እንደ ቃልህ አጽና። አቤቱ ሰዎች ይድኑ ዘንድ፣ ዓለም በእኛ አገልግሎት ይተርፍ ዘንድ፣ ቅዱሳን ይታነጹና ይደሰቱ ዘንድ፣ አንተም ትከብር ዘንድ፣ እኛም በአገልግሎታችን ደስ ብሎን ሕሊናችን ይረካ ዘንድ በኢየሱስ ክርስቶስ ስም እርዳን። ይህን ስለምታደርግ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ብሩክ ሁኑ። አሜን።